በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወርሃ መስከረም።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
መስከረም የሚለው ቃል መነሻ ከረመ ከሚለው ግስ መሆኑን ትርጓሜው ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅድመ አውራህ ማለት እንደሆነ ይገለጻል። በሌላ በኩል መስከረም የመጀመሪያ ወር ስም፣ ከዘመነ ስጋዌ በፊትም ለዓለም ሁሉ የመጀመሪያ ወር፣ መስ የሚለው ቃል መነሻ መስየ የሚለው ግስ እንደሆነ ምሴተ ክረምት የክረምት ምሽት ተብሎ መፈታቱን በመግለጥ በምስጢር ደግሞ ጸአትና ወይም መውጣትና መስክ ማለት ነው። የክረምት ጫፍ መካተቻ የመጻው መባቻ መሆኑን ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ይገልጣሉ። እንዲሁም መቅድመ አውራህ ወይም የወራት መጀመሪያ ርዕሰ ክራማት ይሰኛል ይላሉ። ስለ ቃሉ መገኛም ሲገልጡ መዝከረ ከረም ወይም መዝከረ አም እንደማለት ሆኖ ዝ የምትባለው ፊደል በጊዜ ሂደት ተለውጣ መስከረም ተብሏል። የአውደ ዓመት ማሰቢያ ወይም መታሰቢያ ወይም አውደ ዓመት ማለት ነው በማለት ያስረዳሉ።
በመስከረም ወር መጣች ተጉዛ።
መስከረም የወራት መጀመሪያ ወይም የአዲስ ዓመት መግቢያ። የመስከረም ወር በወርሃ ክረምት ከሰኔ 26 እስከ መስከረም 25 ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት በመሆኑ ልዩ ወር ነው። ወርሃ መስከረም ለግብፃውያንና ለኢትዮጵያውያን የወራት መጀመሪያ መሆኑን መጽሐፈ ስንክሳር በመግቢያው ያትታል። በግብጾች ዘንድ ወሩ ቱት፣ ቶት፣ ቲቶ ተብሎ ይታወቃል። እንዲሁም የመስከረም መባቻ የአዲስ ዓመት መግቢያ በመሆኑ ሊቁ ቅዱስ ያሬድ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ በማለት የሰየመው በመሆኑ ዓመቱ በተለዋወጠ ቁጥር ተተኪው ዓመት አዲስ ዘመን እየተባለ ይጠራል። በቅዱስ ያሬድ ትምህርት መስከረም 1 ቀን ርዕሰ አውደ ዓመት ሆኖ የተመረጠበት ምክንያት እንረዳለን። ይኸውም መጥምቀ መለኮት ዮሐንስ የነቢያት መጨረሻ የሐዋርያት መጀመሪያ ሆኖ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሲያስተምር የንስሐ ጥምቀትን ሲያጠምቅ ቆይቶ በገሊላው ንጉስ በሄሮድስ እጅ በጳጉሜን 1 ቀን ተይዞ መስከረም 2 ቀን በሰማዕትነት በማረፉ የእረፍት ቀኑ ከዘመን መለወጫ ዕለት ጋር የሚከበር በመሆኑ ርዕሰ አውደ ዓመት ዮሐንስ መባሉን ልብ ይሏል። እንዲሁም የባሕረ ሐሳብ ሊቃውንት የበዓላት የደብረ ዘይት፣ የሆሳዕና፣ የስቅለት፣ የትንሳኤ፣ የዕርገት፣ የጰራቅሊጦስና የጾም ቀናት እነዚህም ጾመ ነነዌ፣ ጾመ እግዚእ፣ ጾመ ሐዋርያ፣ ጾመ ድህነት ያገኙት በዚህ መግቢያ ወርና ዕለት በመሆኑ በተለይ መስከረም 1 የበዓላቱና የአጽዋማቱ አዋጅ የሚነገርበት በመሆኑ ሊቁ ቅዱስ ያሬድ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ይለዋል። መጥቅ የዓመቱን በዓላትና አጽዋማት ማውጫ ሲሆን አበቅቴ ደግሞ የዓመቱን የቀን፣ የሌሊት፣ የፀሐይና የጨረቃ ቁጥር ማውጫ መሆኑን መገንዘብ ይገባል። በቅድስት ቤተክርስቲያናችን ስርዓትና ቀኖና መሰረት በመስከረም 1 ቀን የሚፈጸሙ ብዙ ነገሮች አሉ። ይኸውም ስርዓተ ማህሌት ይደርሳል። ለዓመቱ ሙሉ የሚያገለግል አዋጅ ወይም ባህር ሐሳብ በየቤተ ክርስቲያኑ ከበሮ እየተጎሰመ በዚህ ቀን የበዓላትና የአጽዋማት ቀናቸው ይታወጃል። ይህን አዋጅ ማውጣት የሚቻለው መስከረም 1 ቀንን መሰረት በማድረግ ብቻ ነው። እንዲሁም በዚህ ቀን ለመስዋዕት የሚቀርቡት ስንዴ፣ ዘቢብ፣ ዕጣንና ውሃ ቀርበው ይጸለይባቸዋል። ይህም በአዲሱ ዘመን የሚቀርበውን መንፈሳዊ ስጦታና ጸሎት ሁሉ ተቀብለህ በምህረትህ አስበን ዓመቱን ባርክልን ብለን ፈጣሪያችንን በጸሎት መለመናችንን የሚያመለክት ነው። መስከረም 1 ቀን ርዕሰ አውደ ዓመት ከመባሉም በተጨማሪ እንቁጣጣሽ በመባል ይታወቃል።
ንግሥት ሆይ በእንቁጣጣሽ ትልቅ ቦታ አለሽ።
እንቁጣጣሽ ማለት ገጸ በረከት ማለት ሲሆን ጠቢቡ ሰሎሞን ከንግስተ ሳባ ወይም ከንግስተ ማክዳ በወለደ ጊዜ ደስ ስላለው እንቁ ለጣትሽ ሲል ስጦታ ለጣቷ የእንቁ ቀለበት ስላበረከተላት በዚያ የተሰየመ ነው ሲሉ ሊቃውንት ይናገራሉ።
ኢትዮጵያ ሀገሬ እልል በይ።
ዘመነ ዮሐንስ።
ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
በቅዱስ ያሬድ ስያሜ መሰረት ከመስከረም 1 እስከ 7 ያለው ጊዜ ዘመነ ዮሐንስ ይባላል። ከላይ እንዳየነው ቅዱስ ዮሐንስ በሄሮድስ እጅ በሰማዕትነት የተቀበለው በዚህ ወር በመስከረም 2 ቀን ነው። ከእኔ አስቀድሞ የነበረ ከእኔ በኋላ ይመጣል ያልኋችሁ ይህ ነው እያለ ስለ ጌታችን ምስክርነት ሲሰጥ የነበረ ዮሐንስ ደግሞም በወንጌላዊ በቅዱስ ዮሐንስ መጽሐፍ ዮሐንስ ስለ እርሱ መሰከረ፣ ስለ እርሱ ያልሁት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በማለት ስለ ጌታችን ኢየሱስ ክርስቶስ በስጋ መገለጥ ምስክርነት መስጠቱ የተጻፈለት ዮሐንስ በዚህ ወር ሰማዕትነት በመቀበሉ ከመስከረም 1 እስከ 7 ያለውን ጊዜ ዘመነ ዮሐንስ ተብሎ ተሰይሟል። ዘካርያስ። የመስከረም ወር የመጥምቀ መለኮት ቅዱስ ዮሐንስ እናትና አባት እረፍት የሚታሰብበት ወር ነው። መስከረም 7 እናቱ ቅድስት ኤልሳቤጥ እረፍቷ ሲሆን መስከረም 8 ቀን ደግሞ የበርካዩ ልጅ ካህንና ነቢይ የነበረ ዘካርያስ በሄሮድስ እጅ በሰማዕትነት ያረፈበት ቀን ነው። ካህኑ ዘካርያስ እመቤታችንን በ3 ዓመቷ በቤተ መቅደስ ታድግ ዘንድ የተቀበላት፣ በ15 ዓመቷ ለአረጋዊው ለዮሴፍ በአደራ የሰጣት፣ የልጁን የዮሐንስን መጸነስ ከመላኩ ከቅዱስ ገብርኤል አንደበት የብስራት ቃል የሰማ፣ እርሱም ሆነች ሚስቱ ኤልሳቤጥ በእርጅና ዘመናቸው ልጅን ያገኙ መሆናቸውን ከታሪካቸው እንረዳለን። በስተመጨረሻም ዘካርያስ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል የአይሁድ ንጉሥ የተወለደ ወዴት ነው እያሉ በመጡ ጊዜ ይህን የሰማ ሄሮድስ መንግስቴን የሚነጥቅብኝ ከወዴት መጣ ብሎ ፈራ። ስለዚህ በገሊላና በአውራጇ የነበሩት እድሜያቸው 2 ዓመትና ከዚያ በላይ የሆናቸውን ሕፃናት በሰይፍ አስመተራቸው። ነገር ግን ብዙ ሺህ ሕፃናት ካስገደለ በኋላ የዘካርያስ ልጅ ዮሐንስ መሆኑን በማሰቡ ሕፃኑን ያመጣ ዘንድ ዘካርያስን ግድ አለው። ሆኖም በእርሱ ዘንድ ባለመኖሩ እናቱ ኤልሳቤጥ ይዛው በመሸሿ፣ ዘካርያስም ልጁ ያለበትን ባለመግለጡ ሄሮድስ ወታደሮቹን አዞ በመስከረም 8 ቀን በመሰዊያው መካከል ገደሉት። የማቴዎስ ወንጌል ምዕራፍ 23 ቁጥር 35። ጌታችን በመዋዕለ ሥጋዌው ትምህርቱ ለዘካርያስ መገደል ምክንያት አይሁድ ናቸውና በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል ብሏቸዋል። ዘመነ ፍሬ። በቅዱስ ያሬድ አስተምህሮ ከመስከረም 9 እስከ መስከረም 15 ያሉት ቀናት ዘመነ ፍሬ ይባላሉ። ይህም አክሊለ በረከቱን ጠለ ረድኤቱን ሰጥቶ የሚመግብ እግዚአብሔር መሆኑን ተገንዝበን በስጦታው አንጻር ሰጪውን ለማመስገን ነው። ይህንንም በዝማሬው ሲገልጥ ያርሁ ለነ ክረምተ ይገብር ለነ ምህረተ እስመ በእንተ ሰብእ ሠርዐ ለነ ሰንበተ ለዕረፍተ ከመ ኅቡረ ይትፈሣሕ ዘይዘርር ወየዐርር። ክረምትን ይከፍትልን ዘንድ ምሕረትን ያደርግልን ዘንድ ስለ ሰው ሰንበትን ለእረፍት ፈጠረልን፣ የሚዘራውም የሚያጭደውም በአንድነት ይደሰት ዘንድ በማለት ዘምሯል። በምድር ላይ የሚገኙ አዝዕርት፣ አትክልትና እጽዋት እኩሉ በእግራቸው፣ እኩሉ በጎናቸው፣ እኩሉ በራሳቸው ያፈራሉ። በራሳቸው የሚያፈሩት እጽዋት ራሳቸው ጥረው ግረው ባገኙት የሚጠቀሙትን፣ በጎናቸው የሚያፈሩት ደግሞ በልጆቻቸውና በሚስቶቻቸው የሚጠቀሙትን፣ በእግራቸው የሚያፈሩት ደግሞ በሰራተኞቻቸው ለሚጠቀሙ ምሳሌዎች ናቸው። በሌላ በኩል በእግራቸው የሚያፈሩ የባለ 30፣ በጎናቸው የሚያፈሩ የባለ 60 እና በራሳቸው የሚያፈሩ ደግሞ የባለ 100 ክብር የሚገባቸው መሆኑን ያሳያሉ። ዘመነ ፍሬ ቡቃና ወላዳ እሸትና ዝርዝር የሆነው የቆየው አዝመራ ወደ ተነሳበት ዓላማና ወደ መጨረሻው ውልድል የሚመላለስበት ወቅት ነው። ሆኖም ግን ጊዜያዊ ሁኔታው ይህን ይምሰል እንጂ ወርቃማ ገጽታ ግን ለነፍስ የሚገባት ንስሐ ማድረግ የሚጠቁም ይዘት ያለው ነው። እንግዲህ ለንስሐ የሚገባ ፍሬ አድርጉ እንዲል የማቴዎስ ወንጌል ምዕራፍ 3 ቁጥር 8። ዘመነ መስቀል። ቅዱስ ያሬድ በመስከረም ወር ከ17ኛው እስከ 25ኛው ቀን ድረስ ያለውን ጊዜ ዘመነ መስቀል በማለት ሰይሞታል። መስቀል በእግዚአብሔርና በሰው መካከል ለእርቅ የተተከለ ትዕምርተ ፍቅር ነው። በመስቀል የነፍስና የስጋ መርገም የተሻረበት በመሆኑ ሰው ሁሉ ለችግሩ መጽናኛ ማግኘትና ነፍሱን ማትረፍ የሚችለው መስቀል በጽናት ተስፋ አድርጎ ሲቆም ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25። ኢየሱስ ክርስቶስ እስከ ሞት ድረስ ለሰዎች በመታዘዙ የብዙዎችን ጥፋት ተሸክሞ ለጽድቅ እንዲያበቃ የመከራ ተቀባይ አገልጋይ ድርሻን የፈጸመበት መስቀል የታዛዥነት ምልክት ነው። ጌታችን ከትንሳኤ በኋላ ድውያንን መፈወስ፣ ሙታንን ማስነሳት የጀመረው በቅዱስ መስቀሉ ነው። ከዚህ የተነሳ የዳኑትና ድንቅ ተአምሩን የተመለከቱ ሁሉ ሕይወትና ቤዛ የመሆን ጸጋ የተሰጠው መሆኑን እያመኑ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ የጸጋና የአክብሮት ስግደት የሚሰግዱለት ሆነዋል። አይሁድ ግን መስቀል በፊታቸው ልዩ ልዩ ተአምራትን ሲፈጽም ሲመለከቱ ማመን ተሳናቸው። ስለዚህም ቅዱስ መስቀሉን መሬት ቆፍረው ቀበሩት። የቤት ጥራጊ ቆሻሻ ይጣልበት ዘንድ አዋጅ ነገሩ። ቆሻሻው ተራራ እስኪያህል ድረስ የቆሻሻ ማከማቻ አደረጉት። በዚህ ሁኔታ ከ300 ዓመታት በላይ ከኖረ በኋላ መስቀሉ ያለበትን የሚያውቀው ሰው ጠፋ። ነገር ግን በ326 ዓመተ ምህረት የሮም ንጉስ ቆስጠንጢኖስ እናት ንግስት እሌኒ ወደ ኢየሩሳሌም ሄደች። ቅዱስ መስቀሉ የተቀበረበትን ቦታ በማፈላለግ ኪሪያኮስ በተባለ የአይሁድ ሽማግሌ ጥቆማ መሰረት ደመራ አስደምራ ዕጣኑን ጨምራ ደመራውን ብታቀጣጥለው የዕጣኑ ጢስ ወደ ሰማይ ወጥቶና ተመልሶ መስቀሉ ከተቀበረበት ተራራ ላይ ጢሱ ሰገደ። መስቀሉ የተቀበረበትን ቦታ አመለከተ። ቅድስት እሌኒም የዕጣኑን ቅታር ተመልክታ ቅዱስ መስቀል ከዚህ አለ ብሎ ሲጠቁመን ነው በማለት አምና ከመስከረም 17 ቀን ጀምሮ በማስቆፈር መጋቢት 10 ቀን ቅዱስ መስቀሉን ለማውጣት ችላለች። አይደ ወእክል ወበጽሐ ጊዜሁ ለማይረር፣ ክረምት አለፈ፣ በረከት ተተካ፣ ምድር በአበቦች ውበት ተሸለመች፣ ተጌጠች። ለምህረት አባት ለእርሱ ክብር ምስጋና ይገባል። ክረምት አለፈ፣ ዝናምም ወደ ኋላው ሄደ፣ የገዳም አበቦች ታዩ፣ ተገለጡ፣ የእህል እጆች የአዝመራው ጊዜ ደረሰ በማለት ዘምሯል። ማጠቃለያ፣ ወርሃ መስከረም የዘመን መለወጫ ርዕሰ አውደ ዓመት የሚከበርበት ቢሆንም እንኳን እንደ ቅዱስ ያሬድ አስተምሮ ከላይ ከዘረዘርናቸው አግባብ ወሩ ተከፋፍሎ ልዩ ልዩ መታሰቢያዎች ይደረጉበታል። ከዚህም በተጨማሪ በወር ውስጥ የሚከበሩ ልዩ ልዩ በዓላት በመጽሐፈ ስንክሳር የመስከረም ወር ንባብ ተዘርዝሯል። ከእነዚህም ውስጥ የሚከተሉት ይገኙበታል። መስከረም 1 ጻድቁ ኢዮብ በፈሳሽ ውሃ ታጥቦ ከደዌው የተፈወሰበት፣ ሐዋርያው ታዲዮስ ሰማዕትነት የተቀበለበት፣ መስከረም 2 ቅዱስ ዮሐንስ በሄሮድስ እጅ አንገቱ የተቆረጠበት፣ መስከረም 7 የእመቤታችን ማርያም እናት ቅድስት ሐና የተወለደችበት፣ የመጥምቀ መለኮት ዮሐንስ እናት ቅድስት ኤልሳቤጥ ያረፈችበት፣ መስከረም 8 የበራክዩ ልጅ ካህንና ነቢይ ዘካርያስ በሄሮድስ እጅ ሰማዕትነት የተቀበለበት፣ መስከረም 10 ጼዴንያ በምትባል ሀገር ከእመቤታችን ማርያም ስዕል ተአምር የተገለጠበት፣ መስከረም 15 የቅዱስ እስጢፋኖስ ስጋ የፈለሰበት፣ መስከረም 17 በዓለ መስቀል፣ መስከረም 18 የቅዱስ ኤዎስጣቴዎስ ዕረፍት፣ መስከረም 21 የኒቅያ ጉባኤ የተፈጸመበት፣ መስከረም 25 ጸአተ ክረምት ወይም የክረምት መውጣት የሆነበት ነው። ወስብሐት ለእግዚአብሔር።
ቀምታዛኝ ድንግል ወልደው ቱሳ አክባሪ።